ዛሬ የምንመለከተው ማነው ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ያለውን ነው። የወይን ቦታው ሰራተኞች ምሳሌ የሚል ርዕስ ተሰጥቶታል። ምሳሌውን ላነብላችሁና ከዛ በኋላ ቀጥላል። ያው ኢየሱስ ስለ መንግስተ ሰማያት ያስተማረው ሌላ ምሳሌ ነው። ይህም እንደ ሌሎቹ ምሳሌዎች ሁሉ ይሄኛው ምሳሌ መሰረታዊ መንፈሳዊ እውነትን የሚያስተምር ነው። የጌታችን የኢየሱስ ክርስቶስ ዓላማ ከዛ የተለየ አይደለም። ስናነበው እናየዋለን። ስለ labor laws፣ ስለ minimum wage ወይም ደግሞ በንግድ ውስጥ ስለሚኖረን ፍትሐዊነት ወዘተረፈ ለመናገር አይደለም። ስለዚህ ትኩረቱ ምሳሌው የሚያስተምረው በእግዚአብሔር መንግስት ውስጥ ጸጋው እንዴት እንደሚሰራ ነው። ባጭሩ ላንብላችሁ ምሳሌውን። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16። መንግስተ ሰማይ ለወይኑ ቦታ ሰራተኞችን ለመቅጠር ማልዶ የወጣን የአትክልት ስፍራ ባለቤት ትመስላለች። በቀን አንዳንድ ዲናር ሊከፍላቸው ከተስማሙ በኋላ ሰራተኞቹን በወይኑ ቦታ አሰማራቸው። ከጠዋቱ 3 ሰዓት ላይ በመውጣት ስራ ፈተው በገበያ ቦታ የቆሙትን ሌሎች ሰዎች አግኝቶ እናንተም ሄዳችሁ በወይኔ ቦታ ስሩ፣ ተገቢውን ክፍያ እሰጣችኋለሁ አላቸው። እነርሱም ሄዱ። ከቀኑ በ6 ሰዓትና በ9 ሰዓት ላይ ወጥቶ ሌሎች የቀን ሰራተኞችን ቀጠረ። ከሰዓት በኋላ በ11 ሰዓት ገደማ ወጥቶ ቆመው የነበሩ ሌሎች ሰዎችን አገኘና ቀኑን ሙሉ ያለ ስራ እዚህ ለምን ትቆማላችሁ? በማለት ጠየቃቸው። እነርሱም የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተም ሄዳችሁ በወይኔ ቦታ ስሩ አላቸው። በመሸም ጊዜ የወይኑ አትክልት ባለቤት የሰራተኞቹን ተቆጣጣሪ ኋላ ከመጡት ጀምረህ መጀመሪያ እስከመጡት ድረስ ያሉትን ሰራተኞች በሙሉ ጥራና ደሞዛቸውን ክፈላቸው አለው። በ11ኛው ሰዓት ገደማ የተቀጠሩት ሰራተኞች ቀርበው እያንዳንዳቸው አንዳንድ ዲናር ተቀበሉ። በመጀመሪያ የተቀጠሩት ሲቀርቡ ብልጫ ያለው ክፍያ የሚያገኙ መስሏቸው ነበር። ነገር ግን እነርሱም አንዳንድ ዲናር ተከፈላቸው። ክፍያውን ሲቀበሉ በባለቤቱ ላይ በማጉረምረም እነዚህ በመጨረሻ የተቀጠሩት አንድ ሰዓት ብቻ ሲሰሩ ቀኑን ሙሉ በስራ ስንደክምና በፀሐይ ስንንቃቃ ከዋልነው ጋር እንዴት እኩል ትከፍለናለህ? አሉት። እርሱም አንደኛውን ሰራተኛ እንዲህ አለው፣ ወዳጄ ሆይ በደል አላደረስሁብህም። በአንድ ዲናር ለመስራት ከኔ ጋር ተስማምተህ አልነበረምን? በል ድርሻህን ይዘህ ሂድ። ለአንተ የሰጠሁትን ያህል በመጨረሻ ለመጣውም ሰው መስጠት እፈልጋለሁ። ታዲያ በራሴ ገንዘብ የፈለግኩትን ማድረግ አልችልምን? ወይስ ቸር በመሆኔ ምቀኝነት ያዘህን? ስለዚህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። እንጸልይ። እናመሰግንሃለን እግዚአብሔር አምላካችን፣ ክብር ላንተ እናመጣለን። አንተን የምናመልክበትን ጸጋ ስለሰጠህን፣ በመካከላችን በመንፈስህ ስለተገኘህ፣ ደስ ብሎን አንተን እንድናመልክ ስለረዳህን ስለባረከን እናመሰግናለን። እነዚህንም ደግሞ በአምልኮ የመሩንን እንደገናም የዘመሩልንን አገልጋዮችህን ስለረዳሃቸው እናመሰግንሃለን። አሁንም ደግሞ እግዚአብሔር ሆይ እኔን እንድትረዳኝ የሚሰሙኝንም ወንድሞቼንና እህቶቼን እንድትረዳቸው አንተ ጸጋህን እንድታበዛልን ለሁላችን አቅም እንድትሆነን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እንዳነበብነው ይሄ የወይን ቦታው ምሳሌ ከአንድ ባለመሬት ጋር ያስተዋውቀናል። ይሄ ባለመሬት ምን አለው? የወይን እርሻ ቦታ አለው። እንዲሁ አጭር ነገር፣ ወይን በእስራኤል የሚተከለው በ spring ነው። ከዛ በኋላ ደግሞ ወይን ከተተከለና ካደገ በኋላ ምን ይባላል? ይገረዛል፣ ይከረከማል። አይደለም? ለምን? በደንብ እንዲያፈራ ብዙ ፍሬ እንዲይዝ ማለት ነው። September መጨረሻ ላይ በአጭር ጊዜ ውስጥ ነው ማለት የሚከረከመው በ summer ነው። የሚሰበሰበው ደግሞ በ September መጨረሻ ላይ ነው። ይሄ ወይኑ የሚሰበሰብበት ጊዜ አጭር ነው። ወዲያውኑ ዝናብ ስለሚመጣ September ዝናቡ ከመምጣቱ በፊት ቶሎ መሰብሰብ አለበት ወይኑ እንዳይበላሽ ማለት ነው። ስለዚህ ይሄ የወይን ምርት የሚሰበሰብበት ጊዜ የግርግር ጊዜ ነው ማለት እንችላለን። የሚጣደፍበት፣ ስራ የሚሰራበት፣ ማነው ሳይበላሽ እንዲሰበሰብ። ስለዚህ የወይን እርሻው ባለቤት በዚህ ጊዜ ተጨማሪ የሰው ኃይል ያስፈልገዋል ማለት ነው። ስለዚህ ተጨማሪ የሰው ኃይል ለማግኘት ወደ ገበያ ስፍራ ሄደ ይላል። ርካሽ የሆነ labor የሚገኝበት ማለት ነው። እዚህ እንደምታውቁት ርካሽ labor ስንፈልግ የት እንሄዳለን? ፌስታ እንሄዳለን፣ ወይም ደግሞ Home Depot እንሄዳለን። ርካሽ labor የሚገኘው እዛ ነው እና ልክ ይሄ ሰውዬ ወደ ገበያ ስፍራ ሄደ። ቁጥር 1 ላይ ምን ይለናል? ማልዶ ወጣ ይላል። ጠዋት ማለት ነው። ስራ የሚጀመረው ጠዋት 12 ሰዓት በእኛ አቆጣጠር ወይም ደግሞ በዚህ 6 AM ላይ ነው ስራ የሚጀመረው። ከ 6 AM እስከ 6 PM ድረስ ይሰራል ማለት ነው። ስለዚህ ማልዶ ሲል እንግዲህ ከ 6 AM በፊት ይሄ ሰው ወጥቶ ሰራተኞችን ለመቅጠር በዛ ቆመ ማለት ነው። ለቀን ሰራተኛ የሚከፈለው ደሞዝ ለነዚህ ለ cheap ለሆነ labor የሚከፈላቸው ለመደበኛ ሰራተኞች ከሚከፈላቸው ያነሰ ነው። በዛን ጊዜ ለአንድ የቀን ሰራተኛ 1 ዲናር ይከፈል ነበር። 1 ዲናር ለአንድ የሮማዊ ወታደርም የሚከፈለው ያንኑ ያህል ነው። ስለዚህ ከ silver የሚሰራ ከ4 ግራም ያነሰ የሚመዝን silver coin ነው ማለት ነው። እና ስለዚህ ወጥቶ ምንድን ነው ያደረገው? አንዳንድ ዲናር እከፍላችኋለሁ አላቸው ለሰራተኞቹ፣ ለነዛ በመጀመሪያ 6 AM ላይ ለቀጠራቸው ሰዎች ማለት ነው። ይሄ ለነዛ ሰራተኞች በጣም የሚያስደስት ነው። ምክንያቱም ብዙ ጊዜ ከዛ ያነሰ ነው የሚከፈላቸው። ስለዚህ ሰውየው በጣም generous ነበር ማለት ነው። በጣም ለጋስ ነው ማለት ነው። ስለዚህ እነዚህ 6 AM ላይ የተቀጠሩት ሰዎች ደስ ብሏቸው ሰውየውን እያመሰገኑ ወደ ስራው የሄዱ አይመስላችሁም?
እና ከፍ ያለ የቀን ደሞዝ ነው ለነሱ። ከዛ በኋላ በነዛ ብቻ አላቆመም። አራት መደብ ነው የምናየው። Four groups of workers ወይም laborers ነው። በመጀመሪያ 6 AM ላይ ወጣ። ከዛ በኋላ ተመልሶ እንደገና ደግሞ 9 AM ላይ ወጣ። ይሄ ሰው የሰራተኞች ቁጥር አንሶት አይመስለኝም ብዬ ብገምት ስህተት አይሆንም። 9 o'clock ላይ ወጣ እና ሌሎች እንዲሁ የሚቀጥራቸው ሰው የሚጠብቁ ሰዎችን አገኝና ለምን ሄዳችሁ አትሰሩም አላቸው። በዚህኛው ጊዜ ምንድን ነው፣ ተገቢውን ክፍያ ሰጣቸዋለሁ ነው ያላቸው። አልተዋዋለም። ሰዎቹም ደግሞ ስራ ከተጀመረ ከ3 ሰዓት በኋላ ስለሆነ ስራ የሚጀምሩት ምንም ሳያንገራግሩ ስራ መስራት አለባቸው። ምክንያቱም የዕለት እንጀራቸውን ቤተሰባቸውን የሚመግቡበት ስለሚያስፈልጋቸው ማለት ነው። ስለዚህ 9 o'clock ላይ ወጣ። እንደገና ደግሞ ተመልሶ 12 PM ላይ ደግሞ ተመልሶ መጣ። እንደገና ደግሞ 3 PM ላይ ተመልሶ መጣ። ይሄ ሰው concern ኑን ነው፣ ሰራተኞች እያነሱት እየመጡ አይመስለኝም፣ ግን ምን ያህል ደግ እንደሆነ ነው የሚያሳየው። በመጨረሻ ደግሞ በስንት ሰዓት ሄደ? 5 PM ላይ፣ የቀኑ የስራ ሰዓት ሊያልቅ አንዲት ሰዓት ብቻ ሲቀረው፣ በመጀመሪያ የቀጠራቸው 6 AM ላይ፣ እነሱ 11 ሰዓት ከሰሩ በኋላ ማለት ነው። እና 5 o'clock ላይ ያገኛቸውን ለምንድን ነው የምትሰሩት ቆማችሁ አላቸው። የሚቀጥረን አጣን። ይሄ ሰው እነዚህንም ሰዎች ደግሞ ሊቀጥራቸው ወደደ። ሂዱ እናንተም አላቸው። ሳይገረሙ የቀሩ አይመስለኝም። ምክንያቱም ለአንዲት ሰዓት ብቻ ነው፣ ሄደው ተቀላቀሉ። እና ቀኑ ሲመሽ ባለቤቱ የሰራተኞቹን ተቆጣጣሪ ኋላ ከመጡት ጀምረህ መጀመሪያ እስከመጡት ድረስ ያሉትን ሰራተኞች በሙሉ ጥራና ደሞዛቸውን ክፈላቸው አለ፣ ወይም አሰልፋቸው። መጀመሪያ ላይ የምታደርጋቸው የትኞቹ ናቸው? አንድ ሰዓት ብቻ የሰሩት 5 AM ላይ የመጡት ናቸው። እንደዛ አሰልፍና ከዛ 3 o'clock ላይ የመጡትን፣ ከዛ ደግሞ 12 o'clock ላይ የመጡትን፣ ከዛ ደግሞ 9 AM የመጡትን፣ በመጨረሻ ደግሞ 6 AM የመጡትን እንዲህ ነው እንዲከፈላቸው የፈለገው። ይህንን ምሳሌ አእምሯችንን እያሰራን በደንብ እያሰብን ብንከታተለው ጥሩ ነው። በሰልፉ መጨረሻ ላይ ያሉት እንግዲህ 12 ሰዓት ሙሉ የሰሩ፣ የደከሙ፣ ላባቸውን ያንጠፍጥፈው የጨረሱ ናቸው። ስለዚህ አሰለፋቸው። የሰራተኞቹ ተቆጣጣሪ የዲናር ከረጢቱን ይዞ መጥቶ እነዛ 5 o'clock ላይ አንድ ሰዓት ሲቀር ለመጡት አንዳንድ ዲናር ሰጣቸው። Wow፣ ብዙ ገንዘብ ነው እኮ በዛን ጊዜ 1 ዲናር አንድ ሰዓት ብቻ ለሰራ ሰራተኛ ብዙ ነው። ሳይገረሙ አይቀሩም። እነዛ 6 AM ላይ የመጡት ያንን ሲያዩ wow፣ እነዚህ 1 ዲናር ካገኙ እኛማ I don't know how much፣ ዛሬ ነው ፌሽታ ነው። እና ብዙ እንደሚከፈላቸው መጠበቃቸውን ይናገራል። ሁሉም በ3 ሰዓት የተቀጠሩትም፣ በ6 ሰዓት የተቀጠሩትም፣ በ9 ሰዓት የተቀጠሩትም ከ1 ዲናር ያልበለጠ መቀበላቸውን እያዩ ሲመጡ ግን ልባቸው የወረደ አይመስላቸውም? እነዛ ባለ 6 AM ኦቹ። የሆነ ሆኖ እነሱም ደረሱና ማን ነው የሰራተኞቹ ተቆጣጣሪ ደርሶ አንዳንድ ዲናር ሰጣቸው።
It's not fair አሉ። ይሄ ፈጽሞ fair አይደለም። በምን ተነጋግረው እንደጀመሩ አስተውሉ። ስራውን ሲጀምሩ በ1 ዲናር ተዋውለው ደስ ብሏቸው ነበር የጀመሩት አይደል? ሲጀምሩ አሁንም የተከፈላቸው ስንት ነው? 1 ዲናር ነው። የተዋዋሉበትን ነው፣ አልቀነሰባቸውም። ግን ካፒታል ታውቃላችሁ፣ ቅናት ያዛቸው። ባለቤቱ ቸር በመሆኑ እነሱ ቅናት ያዛቸው። ቸር በመሆኔ ምቀኝነት ያዘህን አለው ለአንዱ። ትንሽ ቆም ብለን ብናስብ ምቀኝነት ይሄ በኃጢአት የወደቀው ሰው ባህሪያት ከሆኑት አንዱ ነው። ሰብአዊ ተፈጥሮ ነው። ሌላው ሲሳካለት ምን ይሰማሃል? ሌላው ሲሳካለት ሌላዋ ሲሳካላት ምን ይሰማሻል? ምን ይሰማናል? ቀላል ጥያቄ እንዳይመስላችሁ። ሌላው ሲሳካለት አብሮን ደስ ይለናል። ጌታ ይመስገን፣ እግዚአብሔር ይመስገን እንላለን ወይስ ውስጥ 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 የሚሰማን ቅሬታ ይኖራል? እነዚህ የባለ 6 AM ላይ የመጡት ሰዎች mood ኣቸው ባንዴ ነው የተቀየረው አይደለም? ደግሞ በጣም ነው የተቀየረው። መጀመሪያ ያመሰገኑትን ሰው፣ ደስ ብሏቸው ወደ ስራው እንዲሄዱ ያደረጋቸውን ሰው በአንድ ጊዜ ተቀየሙት። ምንድን ነው mood ኣቸውን የቀየረው ግን በከፍተኛ ሁኔታ? ከእነርሱ ያነሰ ወይም ያነሰ ነው ብለው ያሰቡት ሰው ብዙ ቸርነት ሲደረግለት በማየታቸው አይደለም? አሁን ራሳቸውን mistreated እንደተደረጉ ነው የቆጠሩት አይደለም? ነው ወይ ግን mistreated ሆነዋል ወይ? ጎሎባቸዋል ወይ? መላው attitude ኣቸው እንደተለወጠ ነው የምናየው። ለባለመሬቱ መጀመሪያ የነበራቸው ምስጋና እና አድናቆት ወደ መራራ ቅሬታ ተለወጠ። በ11ኛው ሰዓት የመጡት ሰዎች ምን የተሰማቸው ይመስላችኋል? አንድ ሰዓት ሰርተው 1 ዲናር፣ 12 ሰዓት የሚሰሩት 1 ዲናር። የእግዚአብሔር መንግስት አሰራር፣ የእግዚአብሔር መንግስት principles ምድራዊ ከሆነው principle በጣም ይለያል። እዛ ላይ እንድናተኩር ነው። በምድር የሰዎች መርህ ምንድን ነው? ከፍ ለማለት ከፈለክ ከፍ በል ነው አይደለ? ከፍ በል ወይም ተንጠራራ ነው። የእግዚአብሔር መንግስት መርህ ግን ምንድን ነው? ራስህን ዝቅ አድርግ። ራስህን ዝቅ ስታደርግ እግዚአብሔር ከፍ ያደርግሃል። ራሱን ከፍ ከፍ የሚያደርግ ዝቅ ይላል። ራሱን ዝቅ የሚያደርግ ግን ከፍ ይላል። ቀኝህን ለሚመታ ግራህን ስጠው የእግዚአብሔር መንግስት መርህ ነው አይደለም? የዚህ ምድር ግን ምንድን ነው? መልሰህ ድርግም አድርግበት ነው አይደለም? የሚመታህን ምን አድርገው? ምታው። የሚሰድብህን መርቀው የእግዚአብሔር መንግስት principle ነው አይደለም? የሚረግምህን መልሰህ እርገመው ነው። ይህን በሀሳባችን እንያዝ። ቅድም እንዳልኳችሁ በ11ኛው ሰዓት ላይ የመጡት ደስተኞች ናቸው። ደስ ብሏቸው ነው የሄዱት። ደስ ያሰኛቸው ምንድን ነው? የባለቤቱ የባለ ንብረቱ ምንድን ነው? ልግስና ነው። የተሰጣቸውን ያገኙት ከልግስናው የተነሳ ነው። እነዛም ቢሆኑ እንኳን 6 o'clock ላይ የመጡትም እኮ የተከፈላቸው normally ማንም ከሚከፍላቸው በተሻለ በለጋስነት ነው። ወደ ሌላ ሀሳብ ልሻገርና የምዕራፍ 19 ቁጥር 30፣ የምዕራፍ 19 መጨረሻ ቁጥሩ 30 ነው። እንደገና ደግሞ የአሁኑ የምዕራፍ 20 ቁጥር 16፣ ሁለቱም ላይ አንድ ጥቅስ እንበለው አለ። እንደ ታሪኩ መቅድምና መደምደሚያ ልንቆጥረው እንችላለን። 20:16 ላይ እንደ ታሪኩ መደምደሚያ፣ 19:30 ላይ ግን እንደ መግቢያ ልናየው እንችላለን። በምዕራፍ 19 እና በምዕራፍ 20 መካከል ያለው ክፍተት ወይም ደግሞ መከፈሉ ለሁለት artificial ነው ይላሉ። ምን ማለት ነው? የተያያዘ ነበረ በቀጥታ ከምዕራፍ 19 ቁጥር 30 immediately ወደ ምዕራፍ 20 ቁጥር 1 ነው የሚሄደው ነገሩን artificial division ነው ይላሉ። እና ይሄ ጥቅስ ምንድን ነው? ስለዚህ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ የሚለው ነው። እና ቁጥር 30፣ 19:30 የሚቀጥለውን ምዕራፍ 20ን ያስተዋውቃል እንደማለት ነው። ግን ምን ማለት ነው? ጊዜ ለመቆጠብ ቶሎ ቶሎ ለመሄድ እሞክራለሁ። የሰዎቹን አስተላለፍ እንደገና በአእምሯችሁ ላምጣው። ኋላ ከመጡት ጀምረህ መጀመሪያ እስከመጡት ድረስ አሰልፋቸው፣ ያሉትን ሰራተኞች በሙሉ ጥራና ደሞዛቸውን ክፈላቸው ነው ያለው። ያንም በአእምሯቸው ያዘው። አንድ አማኝ በሕይወት ዘመኑ እግዚአብሔርን ብዙ ሊያገለግል ይችላል። ግን ትላንትና ካመነው አማኝ የበለጠ የዘላለም ሕይወት የለውም አይደል? የዘላለም ሕይወት ለአማኝ ሁሉ እኩል ነው የሚሰጠው። ስለ አገልግሎት አይደለም የምነግራችሁ። ይሄ ምሳሌም ስለ አገልግሎት አይደለም የሚናገረው፣ ያንን ሳንረሳ ማለት ነው። የዘላለም ሕይወት በድካማችን የምናገኘው ነገር ሳይሆን በፍጹም በእግዚአብሔር ቸርነትና ለጋስነት በጸጋው ነው። ድነት የሚገኘው በምንድን ነው? በጸጋው ነው። ለሰዎችም ልንነግራቸው የሚገባው ድነት የሚገኘው በምንድን ነው? በጸጋ ነው። ለድነትህ ምንም contribute የምታደርገው ነገር የለም። የእግዚአብሔር ለጋስነት ብቻ ነው። በመስቀል ላይ የነበረውን ወንበዴ እንውሰድ። አምኖ ስንት ቀን ስንት ዓመት ቆየ? ወይም ስንት ሰዓት ቆየ? በጣም አጭር ነው አይደለም? ኢየሱስ ክርስቶስ ጌታ እንደሆነ ባመነና በተቀበለ ሰዓት፣ ውሳኔ ባደረገ ሰዓት፣ ጌታ ሆይ ብሎ በተጣራ ጊዜ እውነት እልሃለሁ ከእኔ ጋር በገነት ትሆናለህ ተባለ። ይሄ ሰው እኮ ከጳውሎስ ጋር እኩል ነው መንግስተ ሰማያትን የሚወርሰው አይመስላችሁም? እና ንስሐና የኢየሱስን ጌትነት መቀበል ብቻ ነበር ያስፈለገው።
ይኸውላችሁ እንዳናምታታው በሕይወት ዘመናችን ጌታን ባገለገልንበት ጊዜ ሁሉ በታማኝነት እግዚአብሔር ወደ መንግስተ ሰማያት ስንሄድ ምን ይሰጠናል? የዘላለም ሕይወት አይደለም። የዘላለም ሕይወትማ ተቀብለናል። ሽልማቶች አሉ። ብዙ አይነት ሽልማቶች ከዚህ በፊት ብዙ ተምረናል። ፓስተርም ብዙ ጊዜ አስተምሮን ያውቃል። የዘላለም ሕይወት ግን ከእግዚአብሔር ጋር፣ ከጌታ ከኢየሱስ ጋር ለዘላለም በደስታ መኖር ለአማኝ ሁሉ የተሰጠው እኩል መብት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ሲል የመንጌ ልዩነት ከጥሩ ሰው ልጅነት፣ I'm sorry፣ ከጥሩ ሰው ልዩነት በምን ይለያል? ከጥሩ ሰው ልጅነት መንጌ የተሻለ ልጅ ነህ? አያችሁት? ሁላችንም የእግዚአብሔር ልጆች ከሆንን የእግዚአብሔር ደግሞ ምንድነን? ወራሾች ነን። ልጆች ከሆንን ወራሾች ነን። እንደ እግዚአብሔር ሐሳብ እንግዲህ ሁሉ እኩል ነው። ስለዚህ ይህ ጥቅስ የሚያሳስበን ጸጋ በነፃ የተሰጠን እንጂ በግል ጥረታችን የማናገኘው መሆኑን ነው። ረጅም ሰዓት የለፉት ሰራተኞች ጥረታቸው የላቀ ዋጋ እንደሚያስገኝላቸው ሲያስቡ፣ የወይን እርሻው ባለቤት ድርጊት ግን ደግነት ከሰብአዊ መረዳት የሚልቅ መሆኑን የሚያሳይ ነው። ስለዚህ ይሄ ጥቅስ ይህንን ያስተምረናል። እንደገና ደግሞ ትህትናንም ያስተምረናል። ቅድም ያልኳችሁን ልድገመው። የእግዚአብሔር መንግስት እኛ በህብረተሰብ ውስጥ ከምናያቸው መርሆች በተለየ መርሆች የሚሰራ መሆኑን እንድናይ ነው። ወደ ዋናው ነገር ልምጣላችሁ። What's the point? በታሪክ ውስጥ የተሸመነው መንፈሳዊ ትምህርት ምንድን ነው? ታሪኩ የእግዚአብሔር ሉዓላዊ የማዳን ጸጋ ትክክለኛ ስዕል ነው። የእግዚአብሔር ምን ሉዓላዊ sovereign የሆነ የማዳን ጸጋ ነው። ሁላችንም ኃጢአተኞች ስለሆንን ድነት አይገባንም፣ አይገባንም ነበር ድነት ኃጢአተኞች ከመሆናችን የተነሳ። ግን ደግሞ መጽሐፍ ቅዱስ ምን ይላል? የእግዚአብሔር ጸጋ ባለጠግነት መጠን ይላል። እንደ እግዚአብሔር ጸጋ ባለጠግነት መዳን ነው እንጂ የዳንከው መዳን አይገባህም ነበር ማለት ነው። የማያልቅ ነው። Inexhaustible፣ የማያልቅ ነው። ማንም የማይገባው ቢሆንም፣ እኔ የማይገባኝ ብሆንም፣ እናንተም የማይገባችሁ ብትሆኑም፣ ራሱን ጻድቅ አድርጎ የሚቆጥረውም የማይገባው ቢሆንም፣ መልካም ምግባር የተሞላው የማይገባውም ቢሆንም ግን ወሰን የሌለውና ዘላለማዊ ምሕረቱ በጎነቱ ተሰጠን። የዘላለማዊ በጎነቱና ምሕረቱ ምን ሆንን? ተካፋዮች ሆንን። ይህ የሚገርም ነው። ጳውሎስ ይሄንን የተረዳው፣ ያስተማረው፣ የሰበከው፣ የዚህ ኢንጂነር የሆነው ልበል፣ ይችን ቃል የተዋስኳት ከፓስተር ነው። ጳውሎስን እንደዛ ነው የሚያየው። የአዲስ ኪዳን ኢንጂነር ነው። እንደዚህ ይላል ኤፌሶን 1:7 ላይ፣ በእርሱ እንደ እግዚአብሔር ባለጠግነት መጠን፣ እንደ እግዚአብሔር ምን ባለጠግነት መጠን። ባለጠግነቱ ምን ያህል ነው ብለናል?
የማያልቅ ነው። Inexhaustible ነው። ብትዝቁት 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 የማያልቅ፣ እጅግ በጣም ኃጢአተኛ ነው፣ ይሄ ከባድ ነው፣ ነፍሰ ገዳይ ነው ለተባለውም የማያልቅ፣ በእርሱም እንደ እግዚአብሔር ባለጠግነት መጠን ደግሞም በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። በደሙ በተደረገ ዋጋ በተከፈለበት፣ አንተ ልትከፍለው በማትችለው፣ እኔ ልከፍለው በማልችለው ቤዛነት በደሙ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ቤዛ ያገኘነው ከምን የተነሳ ነው? ከደሙ የተነሳ ነው። ምንም የእኛ አስተዋጽኦ የለበትም። እንደገናም ምዕራፍ 2 ቁጥር 6 እስከ 7 ጳውሎስ ምን ይላል? እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ የት አስቀመጠን? በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም ለምንድን ነው? በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ። እኔና እናንተ የጸጋው ባለጠግነት ማሳያ ነን። የእግዚአብሔር ጸጋ የሚታየው በምንድን ነው? በእኔና በእናንተ በነፃ መዳን ነው። የገለጠልንን ምን አይነት ጸጋ? ወደር የሌለው ጸጋ፣ የጸጋውን ባለጸግነት ያሳይ ዘንድ ነው። ወደፊት ልሄድ። በምሳሌ ውስጥ ያሉትን አንዳንድ ነገሮች ምንን እንደሚያመለክቱ ልግለጽላችሁና ወደ ሌላ ሀሳብ እንሄዳለን። በምሳሌ ውስጥ ያለው ባለመሬት፣ የወይን ስፍራው ባለቤት የሚያመለክተው ወይም የሚያሳየው ማንን ነው? እግዚአብሔርን ነው። የወይን አትክልቱ ስፍራ ደግሞ የእግዚአብሔር መንግስት ነው። ሰራተኞቹ አማኞች ናቸው። የስራው ቀን ደግሞ የህይወታቸው ዘመን ነው። ምሽቱ ዘላለም ነው ማለት ይቻላል። የሰራተኞቹ ተቆጣጣሪ ኢየሱስ ክርስቶስን ያመለክታል ማለት እንችላለን። ምክንያቱም ሲናገር ፍርድን ሁሉ ለማን ሰጠው ይላል እግዚአብሔር አብ? ለልጁ ለኢየሱስ ክርስቶስ ሰጠው። የሰራተኞች ተቆጣጣሪ ፍርድ ሁሉ የተሰጠው። ዲናሮቹ የዘላለም ሕይወት ያሳያሉ ማለት እንችላለን። ምንድን ነው? ለእያንዳንዱ ሰራተኛ የተሰጠው አንዳንድ ዲናር ነው አይደለም? እኩል ነው። ሌላው ነገር እንደ minimum wage የተከፈላቸው አይደለም። ለእነዚህ ሰራተኞች የተከፈላቸው እንዴት ነው? Generously ነው። የሚገባቸውን አይደለም። ከዛ ያነሰ ነበር የሚገባቸው፣ ግን በልግስና ነው የከፈላቸው ማለት ነው። ነጥቡ ይህ ነው ማለት እንችላለን። እውነተኛ አማኝ ከሆንክ የእግዚአብሔርን መለኪያ የሌለው ጸጋ እና የጸጋውን ሙሉ ጥቅም አግኝተሃል። እንደ ማንኛውም አማኝ ወደ እግዚአብሔር መንግስት ትገባለህ። ስለዚህ ምን ለማለት ነው? መንግስተ ሰማይ ለረጅም ጊዜ አገልግሎት ወይም ከባድ ስራ የሚሰጥ ሽልማት አይደለም።
ከተሳሳትን እናስተካክል። ግን አይመስለኝም። እዚህ ቤተ ክርስቲያን ኖረን እግዚአብሔርን ቃል እየሰማን እየተማርን እንደዛ የተሳሳተ ሀሳብ ይኖረናል ብዬ አልገምትም። አንዳንድ ሰዎች የህይወት ዘመናቸውን በሙሉ ጌታን አገልግለዋል። እንዴት መታደል ነው! የህይወት ዘመናቸውን በሙሉ አገልግለው አልፈዋል አንዳንድ ሰዎች። አንዳንዶች ደግሞ በእኛም መካከል የነበሩ የምናውቃቸው ለአጭር ጊዜ ግን የሚታይ እግዚአብሔርን የሚያስመሰግን አገልግሎት አገልግለው ሄደዋል። አሁን የት ናቸው? በጌታ ዘንድ ናቸው። ሁሉም የዘላለም ሕይወት አግኝተዋል። ሁላችንም ግን የዚህ ሰማያዊ በረከት ተካፋዮች ሆነናል ማለት ነው። ዓላማው ምንድን ነው? ጌታ ኢየሱስ ክርስቶስ ይህንን ምሳሌ እንዲናገር ያደረገው ምንድን ነው? ምን ነበር purpose ኡ? ነገሩን ያስነሳው የጴጥሮስ ጥያቄ ነው መነሻ የሆነው። ከዚህ ቀደም ብሎ ስታዩ ምዕራፍ 19 ውስጥ ምን ታያላችሁ? ጌታ ኢየሱስ ክርስቶስ ከአንድ ሰው ጋር ንግግር አድርጓል አይደለም? የምታስታውሱት ከሆነ ከምን አይነት ሰው ጋር? ወጣት ከሆነ፣ ባለጠጋ ከሆነ፣ በህብረተሰቡ ዘንድ ተሰሚነት ካለው የአይሁድ አለቃ ጋር ጌታ ኢየሱስ ክርስቶስ ንግግር አድርጓል አይደለም? ሰውየው ወደ ጌታ ወደ ኢየሱስ ክርስቶስ መጣ። መጥቶ ምን አደረገ? ጥያቄ ጠየቀ። የተለያዩ I think ሶስቱም ተመሳሳይ ወንጌሎች ውስጥ ያለ ይመስለኛል ታሪኩ። አንደኛው ወንጌል እንደውም ምንድን ነው የሚለው? ሮጦ ሄዶ እግሩ ላይ ወደቀ ነው የሚለው። የሚገርም ነው። እና ከዛ በኋላ ጥያቄ ጠየቀ። ጥያቄው ምን ነበር? መምህር ሆይ፣ የዘላለም ሕይወት እንዳገኝ ምን ላድርግ? በጣም አስፈላጊ ጥያቄ ነው አይደል? የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ጠየቀ። በደንብ በደንብ ከመረመራችሁት ይህንንም እንትን ሳዘጋጅ እንደገና ሳየው ይሄ ሰው የሆነ appreciation ወይም የሆነ recognition ወይም ደግሞ የሆነ ብቻ ነገር ከጌታ ለማግኘት የፈለገም ጭምር ይመስላል። ወረድ ብለን እናየዋለን። እሱ ምንድን ነው ያለው? ሕግን ሁሉ በሙሉ ከልጅነቴ ጀምሬ ጠብቄያለሁ አለ። Doubtful አትሆኑም ስታስቡት? ሕግን ሁሉ ከልጅነቴ ጀምሮ ጠብቄያለሁ አለ። እንግዲህ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አንደኛው ትእዛዝ። ሁለተኛው ደግሞ ባልንጀራህን እንደ ራስህ ውደድ። ይሄንንም ፈጽሜያለሁ ባይ ነው አይደለም? ጌታ ኢየሱስ ክርስቶስ ሰውየውን ያውቀዋል አለ አይደለም? እና ምን የቀረኝ ነገር አለ አለው። ያውቃል ጌታ። እንደሱ ከሆነ እንግዲያው ሀብታም መሆኑን ያውቃል። ሂድና ያለህንም በሙሉ ሽጥና ለድሆች ስጥ መጀመሪያ፣ ከዛ በኋላ ናና እኔን ተከተለኝ አለ። ሰውየው ሀብታም ነው። ያለህን ሁሉ ሽጥና ደግሞ ሸጠህ save አድርገው አላለውም አይደለም? ለድሆች ስጥና ወንድ ከሆንክ እኔን ተከተለኝ አይነት። እና ጌታ ኢየሱስ ክርስቶስ ያንን ሲለው ሰውየው ቅር አለው።
ትልቅ፣ ምናልባት ትክክል ከሆንኩ፣ ትልቅ stumbling block ፊቱ ላይ አስቀመጠለት። ያንን ሊዘለው አልቻለም። ምንድን ነው የሚያሳየው? ወጣቱ የአይሁድ መሪ፣ ሀብታሙ የአይሁድ መሪ የመጀመሪያዎቹን ሁለቱንም ትእዛዞች እንዳልጠበቀ አይገባችሁም? ምክንያቱም ሀብቱን ከእግዚአብሔርም የበለጠ ወዷል። በዚህ እንትኑ እንደገና ደግሞ ባልንጀራውንም እንደራሱ አልወደደም። ሁለቱንም ትእዛዝ ማፍረሱን ተረዳ። ንስሐም አልገባም። ቅር እያለው ሄደ። ይሄ ነገር ግራ አጋባቸው አይደለም? ደቀ መዛሙርቱን ማለት ነው። እንዴ ታዲያ ማን ሊድን ይችላል ብለው ጠየቁ። ጴጥሮስ ጠየቀ አይደለም? እንደዚህ ከሆነ ማን ሊድን ይችላል? የጌታ ኢየሱስ ክርስቶስ መልስ የሚያስደንቅ ነው። ይሄ በሰው ዘንድ አይቻልም። መዳን በሰው ዘንድ አይቻልም። የዘላለምን ሕይወት ሰው በራሱ ሊያገኝ አይችልም። ለእግዚአብሔር ግን ሁሉ ይቻለዋል። ለእግዚአብሔር ሁሉ ነገር ስለተቻለው እኮ ነው እኔና እናንተ የዳንነው። መዳን ይገባን ነበር? አይገባንም ነበር። ስለዚህ ምንድን ነው ይሄም የሚያረጋግጥልን? ድነት፣ የዘላለም ሕይወት የእግዚአብሔር የጸጋ ስጦታ ነው እንጂ ሰው earn የሚያደርገው፣ ለፍቶ የሚያገኘው አይደለም። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አለ ቁጥር 26 ላይ ጌታ ኢየሱስ ክርስቶስ። ደቀ መዛሙርቱ እንደ ሰውየው ሳይሆን ደስ የሚለው ነገር ሁሉን ነገር ትተው ነው አይደለም የተከተሉት። ሁሉን ነገር ትተው ነው። መኖሪያቸውን፣ አሳ ማጥመጃቸውን፣ የአሳ ንግዳቸውን ምን አደረጉ? ተዉ እና ተከተሉት። ያዕቆብና ዮሐንስም ከእነሱ እንደውም ደህና ቢዝነስ የነበራቸው ይመስለኛል። ለአባታቸው ትተው ጌታ ኢየሱስ ክርስቶስን ተከተሉት። እሱ የሕይወት ምንጭ መሆኑን አውቀዋል። አንተ የዘላለም ሕይወት ቃል አለህ፣ ከአንተ ወዴት እንሄዳለን ያሉ ሰዎች ናቸው። እና ቢሆንም ግን ጌታ ኢየሱስ ክርስቶስ የመለሰላቸውን መልስ ስታዩ እነሱ ጌታን በመከተላቸው ምን እንደሚያገኙ ነግሯቸዋል። ግን ደግሞ እነሱን ብቻ ሳይሆን selfishly እንዳያስቡ ከነሱም ሌላ የሚመጡት ለእኔ ሲል ቤቱን፣ ለእኔ ሲል ወንድሙን፣ ለእኔ ሲል እህቱን፣ አባቱን፣ እናቱን የተወ ሁሉ ብሎ ነው ጌታ ኢየሱስ ክርስቶስ የነገራቸው። እናም ያደረጉት sacrifice በከንቱ እንዳልሆነ ከክርስቶስ ማረጋገጫ ፈለጉ። ጌታም ደግሞ ያንን ነገራቸው። በቂ ጊዜ አለኝ። ወደ መጨረሻ ነጥቦች ልምጣና ምንድን ነው ከዚህ ታሪክ የምንወስዳቸው principles ወይም ደግሞ መርህ የምናደርጋቸው መርሆች፣ principles ከዚህ ታሪክ የምንማረው? አንድ ሶስት ወይም አራት ነጥቦች እነግራችሁና እጨርሳለሁ። ቅድም እንደነገርኳችሁ ይሄ ታሪክ የሚናገረው፣ ይሄ ምሳሌ የሚናገረው ስለ ሽልማት አይደለም። ይሄ ስለ እግዚአብሔር ጸጋ ነው የሚናገረው። ስለዚህ ከሁሉ በቅድሚያ የምናገኘው principle ድነት በሰው ጥረት አይገኝም። የዘላለም ሕይወት እግዚአብሔር በጸጋው ብቻ ለሰው የሚሰጠው ስጦታ ነው። ይሄንን በማግኘታችሁ ከሁሉ በላይ ደስ ይበላችሁ። ይሄ ነው የተትረፈረፈ ጸጋ ለአማኝ ሁሉ እኩል የተሰጠ ነው መዳን። ሁለተኛ ነጥብ፣ መንግስተ ሰማይ ስንገባ ሁላችንም ከእግዚአብሔር ጋር እንኖራለን። ሁላችንም። እኔ ብሄድ ይሻላችኋል አላቸው አደለ? ዮሐንስ 14 ላይ እኔ ሄጄ ምን አደርጋለሁ አለ? ስፍራ አዘጋጅላችኋለሁ እና ከዛ በኋላ ተመልሼ እመጣለሁ። ተመልሼ መጥቼ ደግሞ ምን አደርጋለሁ? ወደ እኔ እወስዳችኋለሁ፣ ከእኔም ጋር ደግሞ ለዘላለም ትኖራላችሁ። ትልቁ ተስፋችን ስለ መንግስተ ሰማይ ስንናገር ብዙ ጊዜ ይሄ ተደጋግሞ ተብሏል። ክርስቶስ የሌለበት፣ ጌታ የሌለበት መንግስተ ሰማያት ምንም ዋጋ የለውም። ያንን የሞተልንን፣ ደሙን ያፈሰሰልንን፣ ዕዳችንን የከፈለልንን በዛ አግኝተነው ከእሱ ጋር ደስ እያለን ለዘላለም እርሱን እያመለክን መኖር ነው እንጂ መንግስተ ሰማያት ስፍራ ብቻ አይደለም። ከስፍራው ይልቅ የሚያጓጓን፣ ከደረስንም በኋላ የበለጠ የሚማርከን ምን ይሆናል? የእርሱ መገኘት፣ ከእርሱ ጋር አብረን መሆናችን ነው። ሌላው ነጥብ ጌታ ወደ መንግስቱ ሰራተኞችን መጥራቱን ይቀጥላል። በ6 AM ወጣ፣ ቀጠረ። በ9 o'clock ወጣ፣ ቀጠረ። በ12፣ በ3፣ እንደገና ደግሞ እስከ ማታ ድረስ። እንዴት ደስ ይላል! ወደ ወይኑ ስፍራ፣ ወደ አትክልቱ ስፍራ፣ ወደሚሰራበት ሰዎችን ይጠራል፣ ያድናል፣ ሕይወትን ይሰጣል። እንደገና እሱን በማገልገል ላይ ምን ያደርጋል? ያሰማራል። ከዳንክ አገልጋይ ነህ ማለት ነው። ከዳንሽ አገልጋይ ነሽ ማለት ነው። ጌታ ይጠራል። ለምንድን ነው አንድ ጊዜ ወጥቶ ሁሉንም ይዞ ያልሄደው? አናውቅም። በዚህ ምክንያት ነው አንልም። ግን በዘመናት ሁሉ ወንጌል ይሰበካል ጌታ እስኪመጣ ድረስ። በወንጌል ደግሞ ምን ይሆናል? ሰዎች ይድናሉ። ድነው ደግሞ ምን ያደርጋሉ? እነሱ ደግሞ ለሌሎች መዳን ምክንያት ይሆናሉ። ሁላችንም የመጣነው መቼም እንደዚህ ነው አይደለ? በአንድ ቀን ተጠርተን አልመጣንም ሁላችንም። ሌላው በጣም ደስ የሚለው እግዚአብሔር የገባውን ቃል ይፈጽማል። ተገቢውን እከፍላችኋለሁ አላቸው አይደል? በኋላ የቀጠራቸዋል። ተገቢውን እከፍላችኋለሁ ሲላቸው ተማምነው አምነውት ነው የሄዱት አይደል? ተገቢውን ከፈላቸው። እግዚአብሔር የገባውን ቃል ይፈጽማል። እሰጣችኋለሁ እንዳለ አትረፍርፎ ነው የከፈላቸው አይደለም? እግዚአብሔር ከገባልን ቃል ያነሰ አይሰጠንም። አትረፍርፎ ነው እግዚአብሔር የሚሰጠው። እግዚአብሔር እጁ ሰፊ ነው። የእግዚአብሔር እጅ ምን ያህል ሰፊ ነው? የማያልቅበት ነው።
ከእግዚአብሔር የተቀበላችሁት ምን ያህል ነው ብዬ ብጠይቃችሁ ሁላችሁም ቆጥሬ ልጨርሰው አልችልም ነው። መቼም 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 ቆም ብለን ብናስብ እግዚአብሔር የዋለልንን ውለታ ያደረገልንን በጎነት ከምን አንስቶ ምን ላይ እንዳስቀመጠን ስናስበው እግዚአብሔር የገባውን ቃል ምን ያደርጋል? ይፈጽማል። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እግዚአብሔር አይዋሽም ይላል። ለአብርሃም አልዋሸውም፣ የገባለትን ቃል ፈጸመለት። እግዚአብሔር አይዋሽም። ወደ ተስፋው ምድር እንደሚያስገባቸው እግዚአብሔር ቃል እንደገባላቸው ወደ ተስፋይቱ ምድር አስገባቸው። በሕይወታችን ብዙ የሆኑልን ነገሮች አሉ። እንግዲህ እግዚአብሔር ለዋለልን ለዚህ እኛም ምንድነን? ምስክሮች ነን አይደለም? በዝማሪያችን ሁሉ እንገልጸዋለን። እግዚአብሔር ሁልጊዜም ከሚገባን በላይ ነው የሚሰጠን። እየሰጠንም ያለው ከሚገባ በላይ ነው። የዚህን የምድሩን ተውትና ሄደን የምንወርሰው ምን አርገን ነው? ምን ፈጽመን ነው? በምንድን ምክንያት ነው? ከሚገባን በላይ ነው። በጎ ስጦታና ፍጹምም በረከት። ይሄ ፍጹም የሚለው ቃል በጣም እንትን ነው። በጎ ስጦታና ፍጹምም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ። በረከት ከእግዚአብሔር ዘንድ ይወርዳል። እግዚአብሔር የሚባርክ አምላክ ነው። እግዚአብሔር በተለያየ መንገድ ይባርከናል። እግዚአብሔር እኛን ይባርካል። እግዚአብሔር ቤተሰባችንን ይባርካል። እግዚአብሔር ልጆቻችንን ይባርካል። እግዚአብሔር የበረከት አምላክ ነው። ከተናገረው ያበዛል እንጂ አያጎድልም። ጌታ ይባርካችሁ። እንጸልይ። ጥሩ ሰው መጥተህ ትጸልይልን።
እግዚአብሔር ይመስገን ስለሰማነው ቃል። በእግሮቻችን ተነስተን እንቁምና ብዙ አይደለም ቆዩ፣ ግን እንዲሁ በጸጋ የተቸረን የተሰጠን ይሄ ታላቅ ሕይወት በእያንዳንዳችን ቤት ውስጥ የገባ ዕጣ የወጣልን በእግዚአብሔር ዓይኖች የታየን ከዛ ብርቱ ከሆነ ጨለማ ከአስፈሪ ጨለማ የወጣን ያንን ታላቅ ብርሃን የተካፈልን የዳንን ያረፍን በእግዚአብሔር የተጎበኘን ሁላችን ከልባችን በጭብጨባ በእልልታ ክብር ይሁንልህ እንለዋለን። ሃሌሉያ ሃሌሉያ። ይሄ ይገባዋል ብለን ሳይሆን ከዚህም በላይ የሚገባው አምላክ እንደዚህ አይነት መዳን በቤታችን ያስገባ እንዲሁ በጸጋ እንዲሁ የተቀበለን ጌታ፣ የማረን ጌታ፣ የወደደን ጌታ፣ ያዳነን ጌታ፣ ወደ ዘላለም መንግስት እንድንገባ በሩን የከፈተልን ጌታ አሁንም የተባረከ ይሁን። ይብዛለት፣ ይብዛለት፣ አሁንም ጨምሩለት። በቂ ሆኖ አይደለም፣ ግን ልናደርግ የምንችለው ልንሰጠው የምንችለው ይሄ ብቻ ስለሆነ አሁንም እልልታችን እየደመቀ ጭብጨባችን እየደመቀ ድኛለሁ እኮ ጌታ ሆይ አከብረሃለሁ፣ ድኛለሁ፣ ከዘላለም ሞት አምልጫለሁ፣ የዘላለምን ሕይወት አግኝቻለሁ። እንዲሁ በጸጋ አሁንም ክብር ይሁንለት። ግዴላችሁም፣ ይብዛለት ክብር፣ ይብዛለት ክብር። ላዳነን ጌታ ይሁን፣ ሕይወት ለሰጠን ጌታ፣ የዘላለምን ሕይወት ላወረሰን ጌታ ከዘላለም እስከ ዘላለም ክብር ይሁንለት። እግዚአብሔር አምላካችን ሆይ እናመሰግናለን። በሰማነው ቃል ልባችን እንደገና ተነሳስቷል፣ ሞቆልናል፣ ደስ ብሎናል። እውነትም እንዲሁ በጸጋ ያዳንከን እኛ ልጆች ደስ እያለን እናከብረሃለን። አንተ የምትባርክ አምላክ ነህ።
የምትባርክ አምላክ ነህ። በዘላለም መንግስት ያሰብከን የባረከን ጌታ፣ በምድር ህይወታችንም እየባረከን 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 በዘመናችን ሁሉ ይህንን ቸርነት እያካፈልከን ያኖርከን ጌታ፣ አሁንም ክብር ከዘላለም እስከ ዘላለም ላንተ ለአምላካችን ይሁን። ሃሌሉያ። ይህንን የተሰጠንን ህይወት አክብረን እንድንይዘው እርዳን፣ እንድንጠነቀቅለት እርዳን። ህይወት ለሰጠህን ጌታ እንድንገዛ፣ ጎንበስ እንድንል፣ እንድናከብርህ፣ እንድናገለግልህ፣ በቤትህ በደጃፍ ሁል ጊዜ እንድንገኝ በኢየሱስ ክርስቶስ ጸጋ ይብዛልን። ጌታ ሆይ፣ ፓስተር አለማየሁንም በዚህ ቃል እንድትባርከው እንጸልያለን። ስለ ሁላችን ተመስገን። ቀናችን፣ ውሏችን፣ እንደገናም ሳምንታችን በኢየሱስ ክርስቶስ ቸርነት የተባረከ ይሁን። አሜን። እግዚአብሔር ይባርካችሁ።